የማይባል ዋጋ ከፍለው፣ ሞትን ተጠይፈው፣ ደረታቸውንና ግንባራቸውን ለጥይት ሰጥተው፣ እንደ ፋሽስት ጀርመኒ በ concentration ካምፖች ተግዘው በከፈሉት ዋጋ ነው ዛሬ የኢትዮጵያ ነጻነቱን ያገኘው። እንዲሁ የመጣ ቢጫ ቀዩ ሰንደቃችን ሁሌም ኑርልና፣ አምላክ በጥበቡ የሰጠን ነውና፣ ከማርያም መቀነት ተመሳስሏልና፣ ካላንተ ተስፋችን ይጨልማልና፣ የአንድነት ማሰሪያ ምሰሶ ነህና። ሰርገኛን አስውቦ ተከትሎ አጅቦ፣ በሐዘን በደስታ ሁሉን አሰባስቦ፣ ከሀገር ሰራዊት ጋር ግንባር ቀደም ዘምቶ፣ ከኦሎምፒክ ጀግና አገር አስጠርቶ፣ ለአፍሪካ ጥቁር ሕዝብ ተስፋ ሕይወት ሰጥቶ፣ አድዋን ለታሪክ ለዓለም አበርክቶ፣ ከተሰደደውም አብሮ ተቆራምቶ፣ የሞተን ሸፍኖ በሐዘን ይህን ካልኩ በኋላ እንኳን ደስ ያላችሁ፣ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የጤንነት እንዲሆን እመኛለሁ። ለሀገራችንም ያየነውን የነጻነትና የሰላም ጭላንጭል ያዝልቅልን።
ሰዓቱ አልተገኘንም። ፈረንጆቹ እንዳይሰሙ ነው። ከንቲባው መምጣት ነበረባቸው። በመስኮት አይተው አይተው ሌላ ጉዳይ ስላላቸው ወደ ሌላ ሄደዋል። ግን አሁን ሌሎችም እዚህ አካባቢ ያሉ። ለማንኛውም እንቁጣጣሽ።
Thank you. First of all, I want to say Happy Ethiopian New Year, the 14th annual Ethiopian Heritage Flag Raising New Year. It's really an honor to be up here today and talk to you. I have a really strong representation of the Ethiopian community in my district. I represent District 1, the west side of San Jose, so the Ethiopian Community Center is there. And it's really an honor for me to be able to be here to speak on behalf of the city.
This new year, we turn a new chapter and declare peace and reunification. We are in the process of healing of the wounds caused by the division of our local church. So the following three churches in San Jose are coming together to bridge that gap and serve our community to their fullest potential. So
አማላጅነት፣ የመላእክት ተራዳኢነት፣ የቅዱሳን ሁሉ ጸሎትና ምልጃ አይለየን። የኢትዮጵያ አሜሪካ ካውንስል ይህን የህብረት ዝግጅት ስላስተባበረና በየዓመቱ የኢትዮጵያ ባንዲራ በሳን ሆዜ እንዲውለበለብ ስለሚያደርግ ከልብ እናመሰግናለን። በድጋሜ እንኳን ለአዲስ ዓመት በሰላም አደረሰን። ዘመኑ የሰላም፣ የፍቅርና የአንድነት ይሁንልን። ወስብሐት ለእግዚአብሔር።
መልካም አዲስ ዓመት። እንግዲህ ሰሞኑን ብዙ ዝግጅቶች አሉ በአካባቢያችን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዘመን የሰላም፣ የደስታ፣ የብልጽግናና የፍቅር ይሁንላችሁ። መልካም አዲስ ዓመት።